ምሕረት በጸጋው የደገፈን፣ ይህን ጊዜና ሰዓት ለጥቅም የሰጠን አምላካችን በጌታችን በኢየሱስ የተመሰገነ ይሁን። ዮሐንስ ምዕራፍ 20ን ጨርሰናል። ታስታውሳላችሁ። ምዕራፍ 21ን አነበዋለሁ እስከ ቁጥር 14 ድረስ ያለው። ከዚህም በኋላ ኢየሱስ በጥብርያዶስ ባህር አጠገብ ለደቀ መዛሙርቱ እንደገና ተገለጠላቸው። እንዲህም ተገለጠ። ስምዖን ጴጥሮስና ዲዲሞስ የሚባለው ቶማስ፣ ከገሊላ ቃና የሆነ ናትናኤልም፣ የዘብዴዎስም ልጆች፣ ከደቀ መዛሙርቱም ሌሎች ሁለት በአንድ ነበሩ። ስምዖን ጴጥሮስ ዓሣ ላጠምድ እሄዳለሁ አላቸው። እነርሱም እኛም ከአንተ ጋር እንሄዳለን አሉት። መጥተውም ወደ ታንኳይቱ ገቡ። በዚያችም ሌሊት ምንም አላጠመዱም። በነጋም ጊዜ ኢየሱስ በባሕር ዳር ቆመ። ደቀ መዛሙርቱ ግን ኢየሱስ መሆኑን አላወቁም። ኢየሱስም ልጆች ሆይ አንዳች የሚበላ አላችሁን? አላቸው። የለንም ብለው መለሱለት። እርሱም መረቡን በታንኳይቱ በስተቀኝ ጣሉ፣ ታገኙማላችሁ አላቸው። ስለዚህም ጣሉት። በዚህም ጊዜ ከዓሣ ብዛት የተነሳ ሊጎትቱት አቃታቸው። ኢየሱስ ይወደው የነበረውም ደቀ መዝሙር ጴጥሮስን ጌታ እኮ ነው አለው። ስለዚህ ስምዖን ጴጥሮስ ጌታ መሆኑን በሰማ ጊዜ ራቁቱን ነበረና ልብሱንም ታጥቆ ወደ ባህር ራሱን ጣለ። ሌሎቹ ደቀ መዛሙርት ግን ከምድር 200 ክንድ ያህል እንጂ እጅግ አልራቁም ነበርና ዓሣ የሞላውን መረብ እየሳቡ በጀልባ መጡ። ወደ ምድርም በወጡ ጊዜ ፍምና ዓሣ በላዩ ተቀምጦ እንጀራም አዩ። ኢየሱስም አሁን ካጠመዳችሁት ዓሣ አምጡ አላቸው። ስምዖን ጴጥሮስም ወደ ጀልባይቱ ገብቶ 153 ታላላቅ ዓሦች ሞልቶ የነበረውን መረብ ወደ ምድር ጎተተ። ይህንንም ያህል ብዙ ሲሆን መረቡ አልተቀደደም። ኢየሱስም ኑ ምሳ ብሉ አላቸው። ከደቀ መዛሙርቱ አንድስ እንኳ አንተ ማነህ ብሎ ሊመረምረው የደፈረ አልነበረም፣ ጌታ መሆኑን አውቀው ነበርና። ኢየሱስም መጣና እንጀራ አንስቶ ሰጣቸው፣ እንዲሁም ዓሣውን። ኢየሱስ ከሙታን ከተነሳ በኋላ ለደቀ መዛሙርቱ ሲገለጥላቸው ይህ ሦስተኛ ጊዜ ነበረ። በሰማያት የምትኖር አምላካችን እግዚአብሔር፣ የሕይወታችን ጌታ፣ ታዳጊያችን፣ እስራኤል ቅዱስ፣ የነፍሳችን ጠባቂ፣ ስለዚህ ምሽት በፊትህ ስለሚኖረን ጊዜ ሁሉ ከወዲሁ እናመሰግንሃለን። በስምህ ነው የተሰበሰብነው። ዓላማችን አንተ ነህ። አንተን ሽተን አንተን ጌታ ሆይ ለመስማት፣ አንተን ለማገልገልና በፊትህ ለመሆን ከያለንበት ተሰብስበናል። ጌታ ሆይ እንደ ቃልህ ሁሌም ታምነህ ስለምትኖር፣ በመካከላችን ስለምትሆን እናመሰግንሃለን። አስተምረን፣ ምከረን። ተግሳጽ ቢሆን፣ ትምህርት ቢሆን፣ ማጽናናት ቢሆን፣ ተስፋ ቢሆን ጌታ ሆይ እንደሚያስፈልገን መጠን ለእያንዳንዳችን መናገር የምትችል ጌታ ይህን ምሽት አንተን የምናደምጥበት ምሽት እንድታደርግልን እንማልድሃለን። የተጻፈ እንደሚያስታውስ፣ የሚያውቀውን ታሪክ እንደሚያሰላስል ሰው ሳይሆን ጌታ ሆይ አንተን ዘላለማዊ ምክር የማይነጥፈውን የሁል ጊዜ ሕያው የሆነውን ሐሳብ እንደሚሰማ እንደሚያደምጥ ሰው በፊትህ እንድንሆን ጌታ ሆይ ባሪያህ ይሰማልና ተናገር እንዳለ እንደ ሳሙኤል እኛ አገልጋዮችህ ባሪያዎችህ በልጅ ደም የዋጀህን ልጆችህ እንሰማሃለንና ጌታ ሆይ አንተ ተናገረን። በጎቼ ይሰሙኛል እንዳልክ እንዲሁ ይሁንልን። ይከተሉኝማል እንዳልክ እንዲሁ ይሁንልን። ከሌላኛው ይሸሻሉ እንዳልክ እንዲሁ ይሁንልን። ጌታ ሆይ አንተ ለሰው ልጅ ካልከው ነገር አንድ እንኳን እንዳይጎድልብን በሁሉ ነገር እንድትረዳን አንተን ተስፋ እናደርጋለን። ጌታ ሆይ፣ ቃል የሚለቅሙ፣ ድንዛዜ የሚሆኑ፣ የሚያራቁቱ መናፍስት፣ የጨለማው ኃይላት በአንድ ሰው ላይ እንኳ ድል እንዳይኖራቸው በጌታችን በኢየሱስ ክርስቶስ ስም የታሰሩና የተሰደዱ ይሁኑ። እንደሚያስፈልገን መጠን እጅህ በእኛ ላይ ትሁን። በኢየሱስ ክርስቶስ ቅዱስና ሕያው ስም አሜን። ክብር ለአምላካችን ይሁን። ጌታ ኢየሱስ ክርስቶስ አሁን ሳነበው እንደሰማችሁት ቁጥር 14 ላይ ተጽፎ እንዳነበብኩት ለሶስተኛ ጊዜ በዛ ላሉ ደቀ መዛሙርት ከትንሣኤ በኋላ ራሱን እንዲህ እንደገለጠ ነው የሚነግረን። እንግዲህ የመጀመሪያ ጊዜ ተብሎ የተመዘገበው በዚህ የወንጌል ዘገባ መሰረት ጌታ ኢየሱስ ከሙታን ከተነሳ በኋላ ምሽት ላይ ደቀ መዛሙርት በራቸውን ዘግተው በፍርሃት እያሉ በር ሳያንኳኳ አልፎ ገብቶ እጁን ዘርግቶ ሰላም ለእናንተ ይሁን፣ አይዟችሁ፣ አትፍሩ በማለት የተናገረበትንና ጌታን ባዩ ጊዜ ደስ እንዳላቸው የተመዘገበውን ክፍል ነው። በተለይ ከቁጥር 19 ጀምሮ እስከ 25 ባለው ክፍል ይሄንን ተመልክተናል። እስከ ቁጥር 23 ባለው ክፍል። ከ8 ቀን በኋላ ደግሞ እንዲሁ ያኔ ጌታ በተገለጠበት ጊዜ ቶማስ አልነበረምና ደግሞም ለማመን ትንሽ ዘግይቶ ስለነበር እሱን አድራሻ አድርጎ ጌታ እንደተገለጠ ተመልክተናል። ያመንህ እንጂ ያላመንክ አትሁን በማለት አካሉን እንዳሳየው፣ እሱም ደግሞ ጌታዬ አምላኬ ብሎ እንደጮኸ፣ አንተ አይተኸኝ መርምረኸኝ ነው ያወቅኸኝ፣ ሳያዩ የሚያምኑ ብፁዓን ናቸው በማለት እንደ ቋሚ መርህ የምንቆጥረውን ታላቅ ነገር እንዲናገር ምክንያት የሆነውን የቶማስን አለማመንና የጌታን ስራ የተመለከትንበት ነው። እሱ ከመጀመሪያው ቀን በሳምንቱ ማለትም በስምንተኛው ቀን የሆነ ነው። በሶስተኛ ደረጃ ዛሬ የምንመለከተው ነው። እንግዲህ መቃብሩ አጠገብ ከሆነው ጌታ በተነሳበት ማለዳ ከሆነው ነገር ውጪ ያሉት ናቸው። እነዚህ በእንዲህ አይነት ሁኔታ ሶስተኛ ተብለው የተመዘገቡት። ለማንኛውም ይሄን ክፍል በስብከት መልኩ ብዙ ጊዜ የተካፈልነው ይመስለኛል። ለብዙዎቻችን ይሄ ምዕራፍ እንግዳ አይደለም። ዞሮ ዞሮ ጥናት ስለሆነ በድጋሚ ስለምናየው እግዚአብሔር ይመስገን። ምክንያቱም ምዕራፉ የዚህ ምዕራፍ መጨረሻ ነው። ከዛ ባሻገር መልእክቱም ደግሞ ጥልቅና ጠንካራ ነው። ከዚህ የተነሳ እንግዲህ እንደምናውቀው እንደተማርነው እንደተሰበክነው አስበን ሳይሆን እንደ ትምህርቱ አካል እንመለከተዋለን። ይሄ አጋጣሚ የሚመስለው አጋጣሚ ተመሳሳይ ታሪክ ስላለው በአንድ ክስተት ዙሪያ የተለያዩ ወንጌላውያን የጻፉት ይመስላል። ሉቃስ ምዕራፍ 5 ላይ ጌታ ኢየሱስ ክርስቶስ እነ ጴጥሮስን የጠራበትን የመጀመሪያውን ለደቀ መዝሙርነት እነሱን የጠራበትን ሁኔታ እናያለን። ምናልባትም ከዚህ በፊት የነበራችሁ ሰዎች ግር እንዳይላችሁ በዮሐንስ ወንጌል ምዕራፍ 1 ላይ በተለይ ከ29 በኋላ ያለውን ክፍል ስናነብ፣ በተለይ ደግሞ ቁጥር 44 እና 45ን ከ41 ጀምሮ ያለውን ማየት ትችላላችሁ። እንድርያስና ስምዖን፣ ፊልጶስና ናትናኤል ለጌታችን ለኢየሱስ ክርስቶስ የመጀመሪያ እንደው የተጠመዱ አሳዎች ወይም ደግሞ መጀመሪያ ደቀ መዝሙር ለመሆን እድል ያገኙ ተጠሪዎች ሆነው በዮሐንስ ወንጌል ምዕራፍ 1 ላይ እናያቸዋለን። ጥንድ ጥንድ ሆነው ነው ወደ ጌታ የመጡት። ፊልጶስ ናትናኤልን ጠርቶታል። ደግሞ እንድርያስ ስምዖንን ጠርቶታል። ስለዚህ በዮሐንስ ወንጌል ምዕራፍ 1 ላይ ልክ እንደተጠመቀ ጌታ ኢየሱስ ክርስቶስን ከተከተሉ ሰዎች መካከል ናቸው እነዚህ። ወደ ሉቃስ ምዕራፍ 5 ስንመጣ በጌንሴሬጥ ባህር ዳርቻ፣ ባህሩ ያው ነው። እዚህ ጋር ጥብርያዶስ ብሎታል። ጥብርያዶስ የተባለው ጌንሴሬጥ የተባለው ገሊላ ባህር ዳርቻ ያለ ወደብ ነው።
የተለያየ ስያሜ ይኑረው እንጂ አንዱ ባህር ነው እንዲህ የተጠራው። ከዚህ በፊት ለምን እንደዚህ እንደተባለ ማንሳቴን አስታውሳለሁ። ለማንኛውም በዚሁ የባህር ዳርቻ ጌታ ኢየሱስ ክርስቶስ እንደመጣ ሌሊቱን ሙሉ አሳ ለማስገር ሲታገሉ አድረው ሳይሳካላቸው ቀርቶ መረባቸውን አጣጥበው ለመሄድ ሲዘገጃጁ እንደመጣ፣ ከዚያም የስምዖን ወደ ሆነችዋ ታንኳ ጌታ ኢየሱስ ክርስቶስ እንደገባ፣ ከዛ በኋላ እሱን ፈቀቅ እንዲያደርግ እንዳዘዘውና ከዚያም ሲያስተምር ቆይቶ መጨረሻ ላይ አሳ እንደለመናቸው ይነግረናል። ቁራጭ አሳ ብሎ። እና ጴጥሮስ ሌሊቱን ሙሉ ስንለፋ አድረናል፣ ምንም ነገር አላገኘንም፣ ግን አንተ ካልክ እንደ ቃልህ እንጥላለን በማለት በቀኝ በኩል መረቡን ዘረጋ። አሳዎች ተጠመዱ እና አሳውን መጎተት እስኪያቅታቸው ድረስ ብዙ አሳ ነበር መረባቸው ውስጥ የተሰገሰገው። በኋላ ከታንኳው ራቅ ብለው የነበሩ ሰዎችን ጭምር በእጃቸው ጠቅሰው ተሯሩጠው መጡ። አብረው አሳውን ከመርከብ ማነው ከመረብ እየለቀሙ ትልልቁን አሳ በታንኳ ላይ ማድረግ ጀመሩ። እና በዚህ ሁኔታ ጴጥሮስ እየተደነቀ ጭንቅላቱን ሲነቀንቅ ጌታ ተመለከተው እና በዚህ ታደንቃለህ አለው። ተከተለኝ፣ ከዚህ የሚበልጠውን አሳይሃለሁ። ከዚህ በኋላ አሳ ሳይሆን ሰው የምታጠምድ ትሆናለህ አለው። እና በዚህ ጊዜ ከተጠሩ ሰዎች መካከል አንዱ ጴጥሮስ ነው። ሌሎችም ሰዎች ነበሩ። ሌሎቹ ደግሞ የዘብዴዎስ ልጆች የተባሉት ሁለት ወንድማማቾች ያዕቆብና ዮሐንስ ናቸው። እና የጥብርያዶስ ባህር ዳርቻ መጀመሪያ ጌታ እነሱን የመረጠበት ነው። ታዲያ ከዮሐንስ አንዱ ጋር ስናያይዘው እነዚህ ሰዎች ከዚህ በፊት ከጌታ ጋር ተዋውቀዋል። እንድርያስ ወንድሙን ጴጥሮስን ጠርቶታል። ሁለቱ ወንድማማቾች ናቸው። ጠርቶታል። የዛን ጊዜም ጌታ ኬፋ ብሎ ስም ለውጦለታል። ኬፋ በአራማይክ፣ ጴጥሮስ በግሪክ፣ የሁለቱም ትርጓሜ አለት ማለት እንደሆነ ተመዝግቧል። ስለዚህ ጴጥሮስን ጌታ ስሙን በመቀየር ጭምር ሲመጣ እንደተቀበለው እናያለን። ቀኑን ሙሉ ከእሱ ጋር አብረው መዋላቸውን ዮሐንስ መዝግቦልናል ምዕራፍ 1 ላይ። ቀኑን ሙሉ ዋሉ እንጂ ከዛ በኋላ ጌታ ኢየሱስ ክርስቶስን በቋሚነት ለመከተል ደቀ መዝሙር እንደሆኑ አይነግረንም። ግን ያው የራሳቸውን ኑሮ እየኖሩ ሲነጋ እየሮጡ እየመጡ አብረውት እየዋሉ ትምህርቱን እየሰሙ ከሚሄዱ ሰዎች መካከል ነበሩ። ግን ጌታ ኢየሱስ ክርስቶስ ለመጣበት ዓላማ የመረጣቸው እዚሁ ባህር ዳርቻ ነው። ስለዚህ ይሄ የሚያሳየው ስምዖን በእንድርያስ ወይም ናትናኤል በፊልጶስ መጠራቱን ሳይሆን ጌታ ኢየሱስ ራሱ ቀጥታ እያንዳንዳቸውን ለዚሁ ተልእኮ መምረጡ ነው የምናየው። ለዚህ ነው ዮሐንስ 15 ሁለተኛው አንቀጽ ላይ መረጥኳችሁ እንጂ አልመረጣችሁኝም በማለት የተናገረው። ስለዚህ እርስ በርስ ተጠራርተው የመጡበትን አይደለም ጥሪ የሚለው መጽሐፉ። ራሱ ጌታ ለመጣበት ዓላማ፣ እነሱን ለሚፈልግበት ዓላማ እነሱን የጠራበትን ጊዜ ነው ጥሪ የሚለው መጽሐፍ። ስለዚህ ጥሪያቸው የት ነው ማለት ነው? እዛው ጌንሴሬጥ ላይ፣ እዛው ጥብርያዶስ ባህር ዳርቻ፣ እዛው ገሊላ ባህር አጠገብ የነበረ እንደሆነ ጥሪያቸውን እናያለን። ለማንኛውም በእነዚህ ሁለት ታሪኮች መካከል እንደው በግምት በግምት የምለው ለምንድን ነው? ቀኑ ተሰፍሮ ስላልተሰጠን ነው። ግን በእርግጠኝነት መናገር ይቻላል። ምክንያቱም ጌታ ኢየሱስ ክርስቶስን ደቀ መዛሙርቱ የተከተሉት 12ቱ ማለት እንችላለን ይሁዳን ጨምሮ ከዮሐንስ ጥምቀት በኋላ፣ ማለትም ዮሐንስ ኢየሱስ ክርስቶስን ካጠመቀው በኋላ ጊዜ ሳይወስድ ነው። ይሄን በምን እናረጋግጣለን? ሐዋርያት ሥራ ምዕራፍ 1 ላይ ይሁዳ ከጠፋ በኋላ በይሁዳ ምትክ ሰው ለመተካት በእግዚአብሔር ፊት ዕጣ በተጣጣሉበትና በጸለዩበት ሰዓት ሁለት ሰዎችን ለምርጫ ሲያቀርቡ የተናገሩት ነገር ለዚህ ምስክር ሊሆን ይችላል። ከዮሐንስ ጥምቀት አንስቶ ጌታ ኢየሱስ እስካረገበት ቀን ድረስ በገባበት ገብተው በወጣበት ይወጡ ከነበሩ ከነዚህ ሰዎች መካከል ይሁዳ ወደ ገዛ መንገዱ ሲሄድ በተዋት በዚህች ቦታ ላይ አንተ የመረጥከውን ተካ ብለው ነው የጸለዩት። ስለዚህ ይህንን ጸሎት ምክንያት አድርገን ስንናገር ደቀ መዛሙርቱ ጌታ ኢየሱስ ክርስቶስ በተጠመቀበት በዛው ዓመት ብቻም ሳይሆን በዚያው ሰሙን ተጠርተው ማለቃቸውን ወይም ደግሞ ተጠርተው የጌታ መሆናቸው ጥሪያቸው በዛው ወቅት ላይ እንደሆነ፣ ልክ ጌታ በዮሐንስ ተጠመቀ። ከዛ 40 ቀን 40 ሌት ወደ ምድረ በዳ በመሄድ በዲያብሎስ ተፈተነ። ከዛ በኋላ ቀጥታ ደቀ መዛሙርት ወደ መለየት ነው የሄደው። ከዚህ የተነሳ እነዚህ ሰዎች 3 ዓመት ሆኗቸዋል ማለት ነው ከጌታ ጋር ጉዞ ከጀመሩ። አሁን ጌታ ኢየሱስ ክርስቶስ ከሙታን ተነስቶ ከትንሣኤ በኋላ ብዙም ሳይቆይ ማለትም ከአንድ ሳምንት በኋላ ስለሆነ ታሪክ ነው የምናየው። በተነሳበት ዕለት በተዘጋ ቤት ገብቶ አግኝቷቸዋል። በስምንተኛው ቀን ቶማስ ባለበት እንደገና ተገልጦላቸዋል። አሁን ደግሞ ሲገለጥላቸው ይህ ሶስተኛ ጊዜው ነው። ይሄ ጊዜ ከትንሣኤ በኋላ ጌታ ለደቀ መዛሙርቱ ለሶስተኛ ጊዜ መገለጡን ነው የሚያሳየው። እንዲህም ተገለጠላቸው ነው የሚለው። ይሄ መገለጥ እነዚህ ደቀ መዛሙርት የነበሩበትን ሁኔታ ያሳየናል። ማለትም ለምን ተጠሩ? አሁን የት ቦታ ነው ያሉት? ጌታ ኢየሱስ ክርስቶስ እነሱ ሲጠራቸው ዓላማው ምን ነበረ? አሁን በምን አይነት ሁኔታ ነው ያሉት የሚለውን ነገር እንድናስተውል ይጋብዘናል። ከዛ ባሻገር ሰው በዚህ ተፈጥሯዊ አይምሮ ምንም ነገር ይወቅ በእውነት እውቀቱ ሙሉ እንደማይሆን፣ ግንዛቤው ፍጹም እንደማይሆን የሚያስገነዝብ ነው። ምክንያቱም ጌታ ኢየሱስ ክርስቶስ እኔ እንዲሄድ ይሻላችኋል፣ እኔ ባልሄድ አጽናኙ ወደ እናንተ አይመጣም በማለት ስለ ሌላኛው አጽናኝ በተናገረበት ክፍል የግድ አጽናኝ እንደሚያስፈልጋቸው ነግሯቸዋል። ይሄ አጽናኝ አጽናኝ ብቻ አይደለም፣ የነገራቸውን እንዳይዘነጉ የሚያደርግ ነው፣ የሚያስታውስ ነው። የነገራቸውን እንዳይዘነጉ የሚያደርግ ብቻም ሳይሆን አሁን አቅማቸው ስለማይፈቅድ ጌታ ያልነገራቸውን ደግሞ ከጌታ ወስዶ ሌላ አዲስ ነገር ሳይሆን ከጌታ ወስዶ ከአብ ወስዶ የሚያስተምራቸው ነው። ከዚህ ሁሉ በኋላ ግን ማነው ከዚህ ሁሉ በላይ ደግሞ ይሄ አጽናኝ ክርስቶስን በእነሱ ሕይወት የሚያከብር ነው። ስለዚህ ክርስቶስ በእነሱ ሕይወት ይከብራል ማለት ከአይሁድ ክፋትም ዛቻም በኑሮ ውስጥ ከሚገኝ ጥቅማ ጥቅምም በምድር ላይ ካለ ክብርም ከየትኛውም ነገር ይልቅ ጌታ ልቆ እንዲታያቸው የሚያደርግ ነው ማለት ነው። ስለዚህ እኔን ያከብረኛል ስላለ እኔን ያከብረኛል ማለት ምን ማለት ነው? ጌታ ኢየሱስ ክርስቶስ እኮ ከሙታን ሲነሳ ከብሯል። ወደ አባቱ ሲመለስ ከብሯል። በአብ ቀኝ ተቀምጧል። እና ይሄኛው መንፈስ ቅዱስ ከመጣ በኋላ የሚያከብረው ምን አይነት ክብር ነው ብለን ስናይ በቤተ ክርስቲያን ወይም በቅዱሳን ሕይወት ወይም ባመንነው ሰዎች ሕይወት ውስጥ ጌታ ኢየሱስ ክርስቶስን ያልቃል ማለት ነው። ያልቃል፣ ከፍ ያደርጋል ማለት ምን ማለት ነው? ከየትኛውም ኩታንኩት በዓለም ካለው አስፈሪ ነገርም ይሁን ጥቅማ ጥቅምም ይሁን ክርስቶስ ጎልቶ እንዲታይ ያደርጋል ማለት ነው። ይሄ እስከሚሆንበት ጊዜ ድረስ አስቦት 3 ዓመት አብረው ያሳለፉት ጊዜ እንደ ቀላል ነገር ተቆጥሮ ደብዝዘዋል። የተናገረው ነገር ነው የሆነው። በጣም የሚገርመው ነገር ጌታ ኢየሱስ ተነስቶ ማታ አግኝተውታል። ምሽት ላይ ከ8 ቀን በኋላ እንደገና አይተውታል። ከዛ በኋላ ጴጥሮስ ብዙዎችን አስተባበረ። በተለመደ ነገሩ አንዳንድ ሰው እንደው ልክ ያልሆነም ነገር ቢሆን ይሰምርለታል። ለአድማም የሚሰምርለት ሰው አለ፣ ታውቃላችሁ። አንዳንዱ ምስኪን እንደው ለመልካም ነገርም ሰው ማስተባበር አይችልም። እውነት ውስጡ ሆኖ ጥሩ ነገር ውስጡ እያለ ሰውን ለመልካም ነገር እኮ ማስተባበር አይችልም። አንዱ ደግሞ እንደ ማግኔት መዓት ነገር የሚሰበስቡ ለአድማ፣ ለተንኮል፣ ለምናምን ምንም ሰው የሚከተላቸው ሰዎች አሉ። እከሌን ስደብ ሲባሉ የሚሳደቡ፣ እከሌን ተጣላ ሲባሉ የሚጣሉ፣ በደቦ ይሄን ለማድረግ ምንም በቃ ይገርመኛል። ይሄን መቼም ጸጋ አልለውም፣ ጸጋ አይደለም አይደል? ስጦታ አይደለም። እና አሉ እንደዚህ አድማ የሚሳካላቸው፣ ተንኮል የሚሳካላቸው፣ ይህ ሰው በቃ ማስተባበር የሚሳካላቸው። ጴጥሮስ እንዲህ አይነት ሰው ነው። ቀደም ቀደም ይላል፣ ደግሞ አንዳንዶች ይከተሉታል። እና እንደዚህ አይነት ሰው ነው በማንነቱ። እና እሱም አለ፣ ሌሎችም ደቀ መዛሙርቱም አሉ። በእንዲህ አይነት ሁኔታ አብረው በአንድነት እየተመሙ ነው ያለው። ለማንኛውም የነበሩበትን ሁኔታ ላስታውሳችሁ። ከዚህ በኋላ ማለትም ቶማስ ባለበት ከተገለጠ በኋላ በጥብርያዶስ ባህር አጠገብ ለደቀ መዛሙርቱ እንደገና ተገለጠላቸው ይላል። እንዲህም ተገለጠ ይልና ስምዖን ጴጥሮስና ዲዲሞስ የሚባለው ቶማስም ከገሊላ ቃና የሆነ ናትናኤልም የዘብዴዎስ ልጆች ስማቸውን አልጠቀሰም፣ ሁለቱ ዮሐንስና ያዕቆብ ማለት ነው። ከደቀ መዛሙርቱም ሌሎች ሁለት በአንድነት ነበሩ። ስምዖን ጴጥሮስ አሳ ላጠምድ እሄዳለሁ አላቸው። ጌታ ከዚህ በኋላ ምን ትሆናለህ ብሎታል? ሰው የምታጠምድ ትሆናለህ፣ ተከተለኝ ብሎታል። ሲጠራ የብዙ ነገር ለውጥ አድርጎ ነው ጌታን የተከተለው። ግን በእነዚህ ሰዎች መካከል እኔ አሳ አጠምዳለሁ እሄዳለሁ አለ። ንግግሩ ዝም ብሎ ሆድ የባሰው በቃ ግራ የተጋባ ሰው ይመስላል። ለዚህ ነው ቅድም ሰው ምንም ቢያውቅ የእግዚአብሔር ጸጋ ካልደገፈው እውቀቱም ባዶ እንደሆነ ከምናይባቸው ነገሮች መካከል አንዱ ነው። ጴጥሮስ ጀግኖ የምናየው ከመንፈስ ቅዱስ መውረድ በኋላ ነው። የዛን ቀን በብዙዎች ፊት ቆሞ ስሙ እናንተ ሰዎች እያለ ጣቱን እያንቀሳቀሰ እናንተ የሰቀላችሁትን በሕዝብ ፊት የካዳችሁትን ኢየሱስን ጌታም ክርስቶስም አደረገው እያለ ብዙዎችን ወቀሰ። ወደ 3000 ሰው ለጌታ ምርኮ አደረገ። ጴጥሮስ ደፋር ሆኖ በትልልቅ ሰዎች ፊት ቆሞ ተናግሯል። ብዙዎችንም ለጌታ ማርኳል። በዛች በአንዲት የቀያፋ ግቢ ገረድ ፊት ሽምጥጥ አድርጎ ሶስቴ ጌታን የካደ ሰው ነው በእንዲህ አይነት ሁኔታ እንዲህ ያደረገው። አሁን ደግሞ አስተባበረ። እንግዲህ አርፈው በተቀመጡበት እኔ አሳ ላጠምድ እሄዳለሁ አለ እና እነሱም እኛም እኛም አሉ። ተሳካለት ማለት ነው አይደል? ተያይዘው አንድ ላይ ሄዱ ወደ ጥብርያዶስ ባህር ዳርቻ። ከአንተ ጋር እንመጣለን አሉት። ወጥተውም ወደ ታንኳይቱ ገቡ። በዚያችም ሌሊት ምንም አላጠመዱም ይላል። እና እግዚአብሔር ደግሞ ቸር አይደል? ትላንትናን እንዲያስታውሱ እያደረገ ነው። አላስታውሱም እንጂ አሁን እዚህ ቦታ ላይ ምንም ቀጣዩ ታሪክ ከመሆኑ በፊት በጣም ቢያስተውሉ ኖሮ ቆም ብለው እንዲህ አይነት አንድ ሌሊት ነበረን ከዚህ በፊት ከ3 ዓመት በፊት ጌታ ኢየሱስ ገና ሲጠራን ጥብርያዶስ ባህር ዳርቻ ሌሊቱን ሙሉ አሳ ለማስገር ስንታገል አድረን እንደውም መረባችሁን ጣሉ ሲለን አይ ብለነው በኋላ ግን እንዲህ ጥለን እንዲህ ተሰብስበው እንዲህ ብሎ ጠርቶን ነበር። ቀጣዩ አንቀጽና ታሪክ ከመሆኑ በፊት እዚህ ሁኔታ ላይ ከእንቅልፍ መባነን ነበረባቸው። በተለይ ጴጥሮስ ደግሞ ከእንግዲህ ወዲህ አሳ ሳይሆን ሰው የምታጠምድ ትሆናለህ፣ ተከተለኝ ተብሏል። ስለዚህ ይሄ ማቃጨል ነበረበት። ጌታ ኢየሱስ ሳይነሳ ቢሆን ኖሮ ምንም አንልም። አይተውታል፣ ተነስቷል። ወደ normal ኡ ጌታን ከማወቃቸው በፊት ወደ ነበረው የህይወት መንገድ ለመሄድ እንዲህ መጣደፍ አልነበረባቸው። እንደዚህ መሆን አልነበረባቸው። ምክንያቱም በተለይ በተለይ ጴጥሮስና አብረው የነበሩ ሰዎች ቀጥታ ተነግሯቸዋል። እነዚህ አሁን በስም የተጠቀሱ ሰዎች ብዙዎቹ ነበሩ ጥብርያዶስ ባህር ዳርቻ። ስለዚህ አንዳቸው ስምዖን ለምን እንደዚህ አሰብክ? ጌታችን እኮ ያኔ ሲጠራን እንዲህ ብሎን ነበር። እስቲ ለምን አንጠብቀው? ከዚህ በኋላ የሚሆነውን ነገር ለምን አንጠብቅም አላለም። ሁሉም እኔም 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 አሉና ተከትለው አንድ ላይ ነጎዱ እና ሄዱ ወደ አሳ ማስገሪያው ቦታ። ይሄንን እርከን አልፈው እንደገና ደግሞ ሌሊቱን ሙሉ አሳ የሚባል ነገር ሳያገኙ ነጋ። ሌሊቱን ሙሉ ሳያገኙ እንደዚህ ሳያጠምዱ አለፈ። እዚህ ጋር ቆም ብለው ወደኋላ ከ3 ዓመት በፊት የሆነው ነገር ማሰብ ነበረባቸው። በመሰረቱ ትናንትንም ማሰብ እግዚአብሔር ሲረዳ ነው። እስራኤልን ጌታ ይህ አንገተ ደንዳና ሕዝብ ነው ሲል ታስታውሳላችሁ። ዘጸአት 33 የመጀመሪያው አንቀጽ ላይ አንገተ ደንዳና፣ አንገተ ደንዳና ማለት ምን ማለት ነው? አንገተ ወፍራም ማለት አይደለም አይደል? አንገተ ደንዳና ማለት አዙሮ የማያይ ማለት ነው። ትላንት የተደረገለትን የሚረሳ ማለት ይሄ የእስራኤል ሕዝብ መገለጫ ነው። ያ ሁሉ ተአምር አይተው ሲናይ ማነው ኤርትራ ባህር ዳርቻ ላይ በሙሴ ሊበሉት ተነሱ። ሬሳ መጣያ የለም ተብለህ ነው እኛን ያወጣህን? በምድረ በዳ ሬሳችን ሊቀር ነው ያወጣህን? ለምን አወጣህን ከግብፅ ብለው ነፃ አውጪ ሙሴን አድርገው ተስፋ ቢስ ሆነው ስለ ሬሳ ያስባል። ከዛ ያለፈ ነገር እግዚአብሔር አድርጎላቸው ባህር ተሻግረውም ጭምር ፈርዖን ከነሰራዊቱ ሰጥሞ ጭምር ፈረሱን ከነፈረሰኛው በባህር ላይ ያሰጠመ እንደ እግዚአብሔር ያለ ማንም የለም ብለው ከበሮ አንስተው ጭምር ተሻግረው ይሄን ከበሮ የደለቁ ሰዎች እንዲህ የዘፈኑ የዘለሉ የዘመሩ ሰዎች ናቸው። ሲናይ ተራራ ስር ያ ከግብፅ ያወጣን ሰውዬ የት እንደሄደ አናውቅምና አምላክ ስራልን ብለው አሮንን አንቀው ያዙት። እና በጣም የሚያሳዝነው ነገር ከጆሮቻቸው የተለቃቀመውን ከእግሮቻቸው ከእጆቻቸው የተለቃቀመውን የእግር አልቦውን bracelet ኡን የአንገታቸውን ሀብል እንዳለ የወርቅ ዘር ሰብስበው አምጥተው ፊት ለፊት ከመሩለት። አቅልጦ ጥጃ አድርጎ ሰራውና እሱ ሰርቶት ከነሱ ጆሮ ላይ የወረደ እንደሆነ ያወቁ ከግብፅ ያወጡን አማልክቶቻችን ናቸው አሉ። እነሱም እንኳ አብረው ነው የወጡት እዚህ ላይ ተንጠልጥለው፣ ግን ነፃ አውጪ ያደረጓቸው። አያችሁ፣ ሰው ሲታወር እንዴት እንደሚታወር ነው የምናየው። አይናቸው እያየ እንደው እንደኛ ሀገር ሰው እንኳ ቢጭበረበር ችግር አለ። እኛ ሀገር አሁን ጮሌዎቹ ከሰማይ የወረደ መስቀል ብለው ያጭበረብራሉ። እግዚአብሔር እስቲ በሰማይ እንጨት ጠርቦ በሞርዴንቲ ምናምን አድርጎ በዚህ በቫርኒሽ ነክሮ ምናምን አሳምሮ እግዚአብሔር ከላይ ጩዝ አድርጎ ሲያወርድ እንጨት እዛ ሲያስጠርብ እግዚአብሔር እና አንዳንዴ ከሰማይ የወረደ ጽላት፣ ከሰማይ የወረደ ምንድን ነው መስቀል፣ ከሰማይ የወረደ ምናምን ብለው ያጭበረብራሉ። ከሰማይ የወረደ እንኳ እንዳይባሉ ከጆሮአቸው እንደተለቃቀመ ከአንገታቸው እንደተሰበሰበ ከግብፅ አብሯቸው የወጣ እግራቸውና እጃቸው ላይ ተለጥፎና ተንጠልጥሎ የመጣ ቅራቅንቦ እንደሆነ ያውቃል። ግን ቅድም እንዳልኳችሁ ሰው በቃ ከጨለመበት ይጨልምበታል፣ እያዩ ማያዩ። እንደውም ይሄንን እንደው በደንብ አጡዘን ብናየው በእውነት ጥጃውን አምላክ ከማለት ለጥጃው እነሱ አምላክ መሆን ይችሉ ነበር። ምን እያልኩ እንደሆነ ታውቃላችሁ? ሰብስበው ጥጃ ያደረጉት እነሱ ናቸው፣ የሰሩት እነሱ ናቸው። እና ባይሰማም ጆሮ ሰርተውለታል፣ ባይራመድም እግር ሰርተውለታል። ያ ሁሉ ነገር አድርገውለት እነሱ አምላክ ቢሆኑት እንኳ ይሻል ነበር። ግን ሰርተውት ሰገዱ፣ ሊበሉ ሊጠጡ ተቀመጡ፣ ሊዘፍኑ ተነሱ ይላል። በቃ ይሄም አለፈ በብዙ ቅጣት ብዙዎች ረግፈው፣ ይሄም ታልፎ ጭምር ቃዴስ በርኔ ላይ በየእርከኑ ከእግዚአብሔር ጋር ይጣሉ ነበር። አልፈው አልፈው ረጅም ርቀት ተጉዘው ጌልጌላን ጭምር ተሻግረው እንኳ ዮርዳኖስን ሊያልፉ ጥቂት ሲቀራቸው አለቃ ሹመን እንመለስ፣ እንደውም እግዚአብሔር በእነዚህ ሰዎች እጅ አሳልፎ ሊሰጠን ሚስቶቻችን፣ ጥጆቻችን፣ ልጆቻችን ጭምር የጠላት ሰይፍ እንዲሆኑ ሆን ብሎ ነው ያመጣን ብለው እዛ ዘኍልቍ 14 ላይ እንደተጻፈው ያ ሁሉ ውለታ በዜሮ ተባዝቶ በቃ እንመለስ አለቃ ሾመናል፣ እንሂድና እንገዛላቸው። የሚገርመው ነገር ተመልሰው ቢመጡ ፈርዖን ከነሰራዊቱ የለም። አይናቸው እያየ ሞተዋል። ግን እዩ ከሞቱት በታች ሆነዋል። ከሌሉት የመጀመሪያ ገዢዎቻቸው በታች ሆነዋል ህሊናቸው። አያችሁ፣ ሰው ሲወድቅ ከሬሳ በታች ያስባል። እንገዛላቸው ለማን? ለፈርዖን፣ ለግብፃውያን አይናቸው እያየ ሰጥመዋል እኮ። ግን በቃ ከነዛ ከሞቱት ሰዎች በታች ሆነ ሰው። አያችሁ፣ ሰው ሁልጊዜ ቢሆን እንኳን ሐዲስ ኪዳን ላይ በክርስቶስ የተገለጠውን ይሄን ብርሃን ይቅርና ብሉይ ኪዳን ላይ ለነበረው የእግዚአብሔር ሉዓላዊ አስተዳደር እንኳ የእግዚአብሔር ጸጋ ያስፈልገዋል። ጸጋ ሲጀመር ጸጋ ሲባል ብዙ ጊዜ አዲስ ኪዳን ላይ ያለው በክርስቶስ የተገለጠው ነገር ብቻ ነው እኛ ውስጥ ጎልቶ የሚታየው። ልክ ነው። እሱ ከሁሉ ሚዛን ስለሚደፋ እግዚአብሔር በልጁ ስላደረገው ትልቅ ነገርም ስለሆነ ሚዛን መድፋቱ ልክ ነው። ግን ይኸውላችሁ ጸጋ የሚባለው ነገር ሰው ሲፈጠርም ነበረ። ምክንያቱም እግዚአብሔር እንዲሁ በጸጋው ነው ሰውን የፈጠረው። አፈር አበጅቶ በመልካችን ማለት ይሄ ከጸጋ ውጭ ምን ሊሆን ይችላል? ከእስራኤል ልጆችስ ጋር ያለው ግንኙነት፣ በዘመናት ከነበሩ ነቢያትም ጋር የነበረው ግንኙነት፣ ማን ለእግዚአብሔር ጥሪ በቅቶ ማን ለእግዚአብሔር ጥሪ የሚሆን ሆኖ ነው በዘመነ ብሉይ በየትኛውም የታሪክ አጋጣሚ ሰው ከእግዚአብሔር ጋር የቆመበት አቅም አብርሃምን ጨምሮ የሰው ትከሻ ነው እንዴ? እሱ የሰው ጽድቅ ነው እንዴ? የእግዚአብሔር እኮ ምሕረት ነው በዘመናት ሁሉ። ለማንኛውም ሰው ምን ያህል ሊወርድ እንደሚችል ነው ላስታውሳችሁ የምፈልገው። እግዚአብሔር አንገተ ደንዳና ሲል ትናንትና ያደረገለትን አስቦ ወደፊት መራመድ የማይችል፣ ያሻግረኝ ያሻግረኛል፣ ያኖረኝ ያኖረኛል፣ ያሳለፈኝ ያሳልፈኛል፣ የረዳኝ ይረዳኛል አለማለቱ ሰው ትናንትና የተደረገለትን ብዙ ውለታ እያወቀ ዛሬም እንደ አዲስ መደናበሩ፣ ዛሬም እንደ አዲስ እግዚአብሔር አለ የለም ማለት ነው። እግዚአብሔር ይህን አደረገልኝ ብሎ በጨፈረበት፣ በዘለለበት፣ ከበሮ በደለቀበት፣ ባመሰገነበት፣ መሬት ላይ በተንከባለለበት በዛ ሁኔታ እንደገና እግዚአብሔርን ትቶ ሌላ አምላክና ረዳት መፈለጉ ሰው ምን ያህል የእግዚአብሔር ጸጋ ካልደገፈው የወደቀ ማንነት እንዳለው ነው የሚያሳየው። እዚህ ጋር እንዲህ መታሰብ ነበረበት። ቆም ብለው ሰው አጥማጅ ትሆናላችሁ ብሎናል። ሌሊቱ ሙሉ ስንዳክር አድረን አሳ እንዲህ አድርጎ የሰጠንና በአሳው ስንገረም በዚህ አታድንቁ ያለን ጌታ ማለት ነበረባቸው። ደግሞ እኮ ጌታ ተነስቷል። ደጋግመው እኮ አይተውታል። በመካከላቸው ቆሟል። በዚህ መጠን ያዩት ጌታ አሁንም ከእነሱ ጋር አለ። 40ው ቀን ትንሣኤውን በሰዎች መካከል እንዲያረጋግጡ እየተመላለሰ ጌታ ከዕርገቱ በፊት አብሯቸው ነበር። እዚህ ጋር ቆም ማለት ነው እና የሰውን ምስኪንነት ነው የምናየው። ሁልጊዜም ቢሆን የእግዚአብሔር ጸጋ እንዳይዘነጋ። በነጋም ጊዜ ይኸውላችሁ ሲዳክሩ አድረው በነጋ ጊዜ ኢየሱስ በባህር ዳር ቆመ ይላል። ደቀ መዛሙርቱ ግን ኢየሱስ መሆኑን አላወቁም። እንግዲህ ምን ማለት እንደሚቻል አላውቅም። ምክንያቱም ደጋግመው አይተውታል። አሁን በፊታቸው ቆሟል። ጌታ መሆኑን ምን አላወቁም። ኢየሱስም ልጆች ሆይ አላቸው። ልጆች ሆይ፣ ልጆች ናቸው፣ ትልልቅ ልጆች፣ ትልልቅ ልጆች፣ ልጆች ሆይ አንዳች የሚበላ አላችሁን አላቸው። የለንም ብለው መለሱለት። ልክ እንደ ያኔው ነው የሆነ ያለው። እርሱም መረቡን በታንኳይቱ በስተቀኝ ጣሉ፣ ጣሉ ብቻም ሳይሆን ታገኙማላችሁ አላቸው። ታገኛላችሁ፣ ጣሉ በስተቀኝ በኩል አላቸው እና ሰሙት፣ ታዘዙ። እነሱ ውስጥ የተገኘው መልካም ነገር ቢኖር ያኔም አሁንም መታዘዝ ብቻ ነው። ማለት ምን አንተ ከማን ትበልጣለህ? ያን የመጀመሪያ አሁን እንኳን ተውት። አሁንም አላወቁትም። አሁንም አላወቁትም። አውቀውት ቢሆን ብዙ አይገርምም። ከዚህኛው ታሪክ ግን የመጀመሪያውን ታሪክ ብናነሳ ሌሊቱ ሙሉ ስንዳክር አድረናል። እንግዲህ እነዚህ አሳ አስጋሪዎች ናቸው። ኑሯቸው አሳ በማስገር ወይም በማጥመድ ላይ የተመሰረተ ነው። በየትኛው የባህር ክፍል ምን ቢበተን አሳ ይገኛል? በየትኛው ሰዓት አሶች ከጥልቁ እንደው ለመረብ በሚመች ሁኔታ ይወጣሉ? አሳ በማስገር ስራ ላይ ማንም ሰው ጊዜውን በሰጠበት ጉዳይ አዋቂ ይሆናል። ሰው አንድ ነገር master አደረገ የሚባለው ምን ማለት ነው? ትኩረት ሰጥቶ በተለየ ሁኔታ ባጠናበት ጉዳይ አዋቂ ነው ማለት ነው። ስለዚህ አሳ አስጋሪዎች ከሆኑ አሳ በማስገር የተሻለ ነገር ይኖራቸዋል። እና በመጀመሪያው በአሁኑ ማየው መልካም ነገር ሌሊቱ ሙሉ ሲዳክሩ አድረው ሲያዛቸው ማነህ አንተ አለማለታቸው፣ እኛ እኮ ያው አይተናል እንደገና እንልፋ አለማለታቸው፣ ሁለቴ መታዘዛቸው መልካም ነገር ነው። ይችን መልካም ነገር ብቻ እንደ መልካም ማሰብ እንችላለን። ታዘዙ ሁለቴም ቢሆን። በዚህም ጊዜ ይኸውላችሁ ከአሳው ብዛት የተነሳ ሊጎትቱት አቃታቸው ይላል። በጣም ብዙ አሳ መረባቸው ውስጥ መጥቶ ተሰገሰገ። እዚህ ጋርም እንኳ ብዙዎቹ አልነቁም። ኢየሱስ ይወደው የነበረውም ደቀ መዝሙር ማነው? ይሄ ዮሐንስ ወደ ጴጥሮስ ጠጋ አለና ወደ ጆሮ ጌታ እኮ ነው አለው። በእውነት ይሄም አያስፈልግም ነበር፣ ግን ይሁን ለደካማ ይሄ ጥሩ ነው። ምን እያልኩ እንደሆነ ታውቃላችሁ? ይሄንን ማን ማድረግ ይችላል ከጌታ ውጭ? ምንም ማስታወቂያም አያስፈልገውም። ጌታ እኮ በማስታወቂያ ጌታ መሆኑም ያሳዝናል። ስራው የማንነቱ ምስክር ነው። ስራው የማንነቱ ምስክር ነው። ዮሐንስ 14 ላይ ተምረነዋል። እኔን ባታምኑ አብ በእኔ እንዳለ እኔ ስለ ስራው አታምኑምን አታውቁምን ብሏል ጌታ።
በመሰረቱ እንደው ዝም ብሎ እንኳን ከጌታ ጋር 3 ዓመት አሳልፎ እንዲህ ማን ሊያደርግ ይችላል? ስጋ ለባሽ ይሄን ያደርጋል? በምን አቅም ከየት ያመጣል? በእውቀት ከሆነ እነሱ ይሻላሉ። እድሜ ልካቸውን አሳ ሲያሰግሩ ገሊላ ላይ ሲቦጫረቁ ኖረዋል። በእውቀት ከሆነ፣ በልምድ ከሆነ ግን ተውት ይሄን ሁሉ ነገር፣ እንዲህ አይነት ክስተት የሚመስል ነገር ሆኗል። ማን ነው ይሄን ሊያደርግ የሚችል? በስልጣን ይሄን ሊያደርግ የሚችል? ይኸውላችሁ እስኪ ሞክሩትም አይደለም ያለው፣ በቀኝ በኩል ጣሉ ታገኙም አላችሁ ነው ያላቸው። በአራት ነጥብ ሌሊቱን ሙሉ ስትሞክሩ አድራችኋል። እስኪ ደግሞ እኔ ስሙኝና እስኪ ሞክሩት አይደለም ያላቸው፣ እርግጠኛ ሆኖ በዚህ በኩል ጣሉ ታገኛላችሁ ነው ያላቸው። መመሪያ ነው ይሄ። ይህን መመሪያ ሰምተዋል እና አሶች ከአቅማቸው በላይ ተሰግስገዋል። መረቡ ላይ ሊጎትቱት አቃታቸው ነው የሚለው። አቃታቸው ማለት አቅም አነሳቸው ማለት ነው። ከሚጠበቀው ከተለመደው ያለፈ ነገር ሆኗል። ስለዚህ አሳ እየጎተቱ ነው። በዚህ መሃል ዮሐንስ በእውነት እግዚአብሔር ረድቶታል። ትኩረቱ ጌታ ኢየሱስ ላይ እንደነበረ ያሳያል። እና ዝም ብሎ አየና አሳ ወደሚጎትተው ጴጥሮስ ዝም ብሎ ከመረብ ጋር ይታገላል አጎንብሶ እና ወደ እሱ ጠጋ ብሎ ጴጥሮስ ጌታ እኮ ነው አለ። እና ስለዚህ ስምዖን ጴጥሮስ ጌታ መሆኑን በሰማ ጊዜ ማለት እንግዲህ የለም ማለት ነው። እዛ ሰፈር ምንም ሀሳብ ውስጥ የለም ማለት ነው። እና ዝም ብሎ አሳ ነው እየጎተተ ያለው፣ እየለቀመ ያለው። በቃ ይሄን በሰማ ጊዜ ራቁቱን ነበርና ልብሱን ታጥቆ ወደ ባህር ራሱን ጣለ ይላል። ይሄ በቀጥተኛ ቋንቋ ያው የሚደራረብ ነገር ያደርጋሉ እና ያንን አንዳንዴ ለስራ የማይመቹ ከላይ የተደራረቡ ነገሮችን ማውለቅ ሊሆን ይችላል። ምናልባት ሀፍረት መሸፈኛ ጥቂት ነገር ብቻ አድርጎ ውሃ ላይ ብዙ ጊዜ ሰው ለስራ ሲሆን ቁምጣ እንደሚያደርግ፣ አጭር ነገር እንደሚያደርግ እንደዛ ሊሆን ይችላል። ግን ራቁቱን ነው የሚለው። እና ይሄ ራቁትነት ምናልባት ከሁለት ጥቅስ ጋር ማገናኘት እንችላለን። አንደኛው አዳም በኃጢአት በወደቀ ጊዜ ራቁቱን ሆነ አይደል? ራቁቱን ሆነ ማለት ምን ማለት ነው? ከዛ በፊት ልብስ ነበረው ማለት ነው? እንደውም መጽሐፉ ምን ይለናል? ራቁታቸውን ነበሩ ግን አይተፋፈሩም ነበር ይላል። ጨርቅ የሚባል ልብስ አልነበራቸው። ግን ሕሊናቸው ስላልተራቆተ፣ ውስጣቸው በኃጢአት ስላልተመታ ባዶነት የሚባል ነገር የለም። ምልአት ነበራቸው ማለት ነው። አዳምና ሔዋን ሲፈጠሩ ጨርቅ አብሮ አልተፈጠረም። ራቁታቸውን ነበሩ ግን አይተፋፈሩም ነበር ይላል። ሀፍረት፣ ኃጢአት ምናምን የሚባል ነገር ሕሊናቸው ውስጥ ስለሌለ፣ ሕሊናቸው ንጹሕ ስለሆነ ራቁታቸውንም ቢሆኑ ጨርቅ ደርበው ከሚሰማቸው በላይ ውስጣቸው ሙሉ ነበር። ልክ በኃጢአት ሲወድቁ ግን ሁለቱ መተያየት አቃታቸው፣ ተፋፈሩ። ቅጠላቅጠል ለማገልደም ታገሉ። በዚህ መሃል ነው እግዚአብሔር ሲመጣ ተሯሩጦ የተወሸቁት። ሲያባረራቸውም ለምድ አልብሶ የእንስሳ ቆዳ አልብሶ ሀፍረታቸውን ሸፍኖ ነው ከገነት ያባረራቸው። በሁለተኛ ቆሮንቶስ ምዕራፍ 5 የመጀመሪያው አንቀጽ ላይ ቅዱስ ጳውሎስ ድንኳን የሚሆን ምድራዊ መኖሪያችን ሲፈርስ አለ፣ በሰው እጅ ያልተሰራ በእግዚአብሔር የታነጸ ሕንፃ በሰማይ እንዳለን እናውቃለን። በዚህ የምንኖር እኛ ደክሞን እንቃትታለን፣ ምክንያቱም ራቁታችንን መሆን ስለማንሻ። ጉዳዩ ከጨርቅ ጋር የተያያዘ አይደለም። ከመንፈሳዊ ነገር መራቆት ባዶነት ነው። ሰው ለብሶም ቢሆን ባዶ ይሆናል። መቼም ለዚህ ሌላ ምስክር አልጠራም፣ ራሳችሁን ምስክር አድርጉ። ከእውነት ጋር ስትስማሙ፣ ከበጎ ነገር ጋር ስትስማሙ፣ ከጽድቅ ጋር ስትስማሙ፣ ጽድቅ ማለት ትክክለኝነት ማለት ነው። በጽድቅ ሲሆን የምታደርጉት የምትሆኑት ነገር ጤናማ ሲሆን የሚኖራችሁን የልብ እረፍት፣ የህሊና ሰላም ደግሞ መስመር ስትለቁና ልክ እንዳልሆናችሁ ስታውቁ ከሚሰማችሁ ባዶነት ጋር አነጻጽሩት። መቼም ሰው ስለሆናችሁ ምለው ነገር ይገባችኋል ብዬ አስባለሁ። የተለየ ጥቅስ አያስፈልገን። ምክንያቱም ራቁትነት ነው። ጳውሎስ የምጠላውን አደርጋለሁ የምወደውን አላደርግም፣ ያንን የማደርግ እኮ እኔ ምንኛ ጎስቋላ ሰው ነኝ ሲል ጉስቁልና ራቁትነት ማለት ከእግዚአብሔር ጸጋ መጉደል መሆኑን ያሳያል። ስለዚህ ጳውሎስ ምድራዊ መኖሪያችን ሲፈርስ ያለው ይሄንን አካል ነው። በሰው እጅ ያልተሰራ በእግዚአብሔር የታነጸ ሕንፃ በላይ እንዳለ እናውቃለን ነው የሚለው። ስለ ሕንፃ ስለ ቤት አይደለም እየነገረን ያለው። በትንሣኤ አካል ከብሮ ስለሚነሳው ማንነት ነው እየነገረን ያለው። ህንፃ የሚለው ቋንቋ ከመቅደስ አኳያ ወይም እንደ ቤተ መቅደስ አካልን የመቁጠር ነገር ስላለው በዛ ቋንቋ ነው እየተናገረ ያለው። ከዛም ባሻገር ራቁታችንን መሆን ስለማንሻ ይላል። መራቆት ሁልጊዜ ቢሆን ድካም ስለሆነ፣ ባዶነት ስለሆነ የነገርኳችሁ ይመስለኛል። አንድ በጣም ዓለም ውስጥ ሲዳክር የኖረ ወደ መንፈሳዊ ነገር የመጣ አንድ ወንድሜ አንድ ጊዜ ሲያወራኝ ብዙ ጊዜ ይሄ ሴሰኝነት ውስጡ ነበረው እና ሴተኛ አዳሪም አያልፍም። እንዲህ አይነት ድካም ነበረበት ወደ ወንጌል ከመምጣቱ በፊት እና ብዙ በዚህ ነገር በጣም ተፈትኗል። ትዳሩ ተፈትኖ፣ ኑሮ በጣም ተደበላልቆ፣ ብዙ ጊዜ ከቤት ወጥቶ፣ ብዙ ጊዜ ሽምግልናው ምኑ ምኑ በጣም በቃ መሰራት አቅቶት በኋላ ጌታ ኢየሱስ ደርሶለት ነው ሰው የሆነው። ከራሱም ጋር ከሚስቱም ጋር ከልጆቹም ጋር የታረቀ። እና ምን አለኝ፣ እኔ ዝሙት ጋር ያደርኩ ጊዜ አለ፣ ሁሌም ቢሆን በእንዲህ አይነት ነገር ያደርኩ ጊዜ ከምን ጊዜውም በላይ ራሴን በቃ በነጋታው ለማንጻት እታገላለሁ። ከሌላው ጊዜ በላይ ጥርሴን እቦርሻለሁ። በቃ አይጠቅመኝም፣ በጣም እታጠባለሁ። በቃ ደጋግሜ እታጠባለሁ። ያለኝን deodorant ያለ ሽቶ የሚባለውን ነገር እና ጫማ ወልውዬ ዝንጥ ብዬ እወጣለሁ። ግን ይገርምሃል፣ ሰው ሁሉ የሚያውቅብኝ ይመስለኛል። እና ምንም ሰላም የለኝም። ሰው በሰላም በፍቅር እያናገረኝ እኔ ደብዛዛ ነኝ። እና የት እንዳደርኩ ስለማቀው፣ ምን ሳደርግ እንዳደርኩ ስለማቀው፣ ያ ሁሉ ሽቶ፣ ያ ሁሉ deodorant፣ ያ ሁሉ ንጽህና በቃ ህሊናዬን አያሳርፈውም። እና የህሊና ስደተኛ ነኝ። ዝንጥ ብዬ ክረባት ምናምን አድርጌ፣ ትልቅ መስሪያ ቤት ነው ሲሰራ የኖረው። በቃ ዝንጥ ብዬ ግን በቃ እንዲህ ሆኜ በቃ ያደርኩባቸው ጊዜያት ማውቀው ነገር ቢኖር በብዙ ሰዎች ፊት ችን ያከልኩ ይመስለኛል። ሰው እንደ ድሮ ነው የሚያየኝ። እኔ ግን ራሴን እንደ በፊቱ ማየት አልችልም። በጣም ሰቀቀን ውስጥ የነበረና ጌታ ኢየሱስ ከራሴ ጋር ጭምር ነው ያስታረቀኛል። እውነት ነው፣ ጌታ እንደሱ ነው። እና ራቁትነት አያችሁ፣ ክርስቶስ አንዳንዴ ከዘላለም ሕይወት ይሄ ከፍርድ ከቅጣት ጋር እናያይዘዋለን። ከጌታ ጋር ያለ ሕይወት ከሚቀጥለው ሕይወት ጋር ብቻ የሚያያዝ ይመስለናል። የሚያውቅ ያውቀዋል ጌታ ኢየሱስ ምን አይነት ሰላም እንደሆነ። ረፍት የቀመሰ ያውቀዋል። ጌታ ረፍት ነው፣ ሰላም ነው። እንደሱ አይሰማችሁም? አላረፋችሁም? ረፍት ነው ኢየሱስ ክርስቶስ፣ ሰላም ነው ኢየሱስ ክርስቶስ። ለዚህ ነው ሰላሜን እሰጣችኋለሁ፣ እኔ የምሰጣችሁ ሰላም ዓለም እንደሚሰጠው አይደለም ያለ። የእሱ ሰላም፣ የእሱ ሰላም ዙሪያ ተደበላልቆ እንኳ ጴጥሮስን ታዩት የለም? ያንን ድንብርብር ሲል የነበረ ሰውዬ ያዕቆብ በተገደለበት እኮ በዚያው ወቅት እሱም ታስሮ ግን ሰንሰለት ተንተርሶ ያንኮራፋ ነበር። እግዚአብሔር መልአክ መጥቶ እስኪቀሰቅሰው ድረስ እንቅልፉን አልወሰደበትም እስራት። ይሄ ጌታ ዛሬም ጌታ ነው። ይሄ ጌታ ዛሬም ሰላም ይሆናል። ዛሬም እረፍት ይሆናል። ዛሬም መጽናናት ይሆናል። ራቁትነት እዩት። አሁን እሺ ተውት፣ ሌላው እሺ ራቁቱን ነበረ፣ በቁሙ እንውሰደው። ራቁቱን ነበረ እና ይሄን ሲሰማ ደንግጦ ለበሰ። እሺ ከለበሰስ በኋላ ምን አስወረወረው? ራቁትነት ከሆነ ጉዳዩ፣ ጨርቅ ከሆነ ጉዳዩ ለበሰ እኮ ይላል። ለብሶም አልቆመም፣ ለብሶም አልቆመም። እንደሱ ነው እኮ፣ ራቁቱን ነበረና ልብሱን ለብሶ ታጥቆ ይላል። እሺ ታጠቀ፣ መለመላውን ነበረ ብለን እናስብ። እሺ ታጠቀ። ከታጠቀ በኋላ ለምን ተወረወረ? አያችሁ፣ ከጨርቅ ያልፋል ጉዳዩ፣ ከጨርቅ ያልፋል ጉዳዩ። ጨርቅ የማይሸፍነው ሰቀቀን አለ ውስጡ። ስለዚህ ተወረወረ፣ ወደ ባህር ራሱን ጣለ ይላል። አሶች እንኳ ከባህር ሲወጡ እሱ እንደ አሳ ወደ ባህር ተወረወረ፣ ነገር ተገላበጠ። እና ሌሎቹ ደቀ መዛሙርት ግን ከምድር 200 ክንድ ያህል እንጂ እጅግ አልራቁም ነበርና አሳ የሞላው መረብ እየሳቡ፣ መረብ ሰፊ ስለሆነ ወደ 200 ክንድ ያህል እንጂ ሩቅ ስላልነበሩ ሊረዷቸው መጡ ማለት ነው። መረቡን እዛም እዚህም ይዘው በጣም ብዙ አሳ ስለያዘ ሊረዷቸው መጡ። መረቡን እየሳቡ በጀልባ መጡ ይላል። በቃ መጡ ላይ ነው የማቆመው። ጌታ ጸጋ ይብዛላችሁ። ቀጣዩን እንግዲህ ከሚቀጥለው ከቀሪው ክፍል ጋራ በሚቀጥለው እኔ ከምንም በላይ ጌታ በማስተዋል ይባርከን። እየሰማችሁ ነው? አዎ፣ ከምንም በረከት ይበልጣል። ይሄን ታውቃላችሁ አይደል? በዘመነ ብሉይ እንኳ ሶሎሞን ማስተዋልና ጥበብን ስጠኝ ብሎ ጠየቀው። አንተ ለመንግስትህ ብርታት ለራስህ እንዲህ እንዲህ አልለመንከኝም፣ ሕዝቤን የምታስተዳድርበትን ማስተዋልና ጥበብን ነው የጠየከኝ። አንተ ማስተዋልና ጥበብን ለምነኸኛል፣ እኔ ግን ሁሉን ሰጥቼሃለሁ። ከአንተ በፊትም ከአንተ በኋላም እንዳንተ አይነት ጥበበኛ አይኖርም ነው የተባለው። ከእሱ በላይ የሆነ አንድ የእግዚአብሔር ልጅ ኢየሱስ ነው የሚበልጠው ጥበበኛ በጥበብ ሶሎሞን። ምን ልላችሁ ነው? ከምንም ነገር በላይ በእውነት ከገንዘብም በላይ በሕይወት ከምትፈልጉት ከምንፈልገው ከብዙ ነገር በላይ እግዚአብሔር በማስተዋል ይባርከን። ጳውሎስ ያለ ምክንያት አይደለም ጌታ በነገር ሁሉ ማስተዋልን ይስጥህ እያለ ጢሞቴዎስንም ሌሎች ወንድሞችንም እንደው ሲባርክ ወይም በበረከት ቃል መልካምነቱን ሲገልጥ የምንሰማው። እና ማስተዋል በተለይ የእግዚአብሔርን ስራ ያለመርሳት ማስተዋል። ዳዊት ያለውን ታስታውሳላችሁ። እዛ መዝሙር 102 ላይ ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶቼም የተቀደሰ ስሙን፣ ነፍሴ ሆይ እግዚአብሔርን ባርኪ ምስጋናውንም ሁሉ አትርሺ ይላል። እና እግዚአብሔር በሕይወታችን ዘመን ያደረገልንን ከመርሳት፣ ትላንትና ተደርጎልን ተሻግረን አመስግነነው ምንም እንዳልተደረገልን ከመሆን፣ ዝም ብሎ በቃ ዝም ብሎ በውር ድንብር ከመመራት፣ እግዚአብሔርን ትላንትና ያኖረኝ ያሻገረኝ ከኔ ጋር የነበረ ዛሬም ከኔ ጋር ነው የማለት ማስተዋል፣ በተለይ የጌታ በሆነው ነገር ማስተዋል እግዚአብሔር ይስጠን። በነገር ሁሉ እግዚአብሔር በዚህ ይባርከን። ከቀይ ዕንቁ ይበልጣል ማስተዋል፣ ከሀብት ከንብረት ይበልጣል። ብዙ ገንዘብ ያላቸው የማያስተውሉ ሰዎች፣ ብዙ ገንዘብ ያላቸው ምንም በቃ ምንም ብር ኖሮ ተዘንጦም አንዳንድ ሰው እንደው የውሻ ሰንሰለትም ያህል ነገር እኮ አድርጎ ወርቅ ምናምን፣ አንዳንዴ ሰው ቅራቅንቦ ሆኖባቸው አያውቅም። ሰው አንሶባቸው አያውቅም። በቃ ሰው እኮ ባዶ ይሆናል። ሰው እኮ ከልብስ ከጫማ ከቁሳቁስ የሚያልፍ ክብር ያስፈልገዋል። እሱም የጌታ ክብር ነው። ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎድሏቸዋል። ክብረ ቢስ ከሆነ ሰው ምን አለው ሰው? እና የጌታ ክብር የጌታ ሞገስ ከልብስ ከጫማ ያልፋል። እግዚአብሔር በሱ ይባርከን፣ በማስተዋል ይባርከን። በተለይ የእግዚአብሔር የሆነውን ነገር ባለመርሳት እግዚአብሔር ይባርከን። እንጸልያለን። ጌታ ሆይ ሁልጊዜም አንተ መልካም ነህ። እኛ ያላንተ አንደምቅም። ክብራችን አንተ ነህ። ለብሰህ የራቁትነትህ ኀፍረት እንዳይገለጥ ከእኔም የምትኳለውን ትገዛ ዘንድ እመክርሃለሁ እንዳልክ ጌታ ሆይ መዋቢያችን ከኀፍረት መጋረጃ መሸፈኛችን ከኃጢአትም ጌታ ሆይ ማምለጫችን ያንተ ማንነት ይሁንልን። አንርሳህ፣ አንዘንጋህ። ጌታ ሆይ በእውነት ማስተዋል አይወሰድብን። ተረድተን ተደግፈን ታይተን ተሻግረን እዚህ ደርሰን አንድም ቀን እንዳልረዳኸው እንዳላገዝከው ሰው ሆነን አትዘንብን። ጌታ ሆይ ሁልጊዜም ቢሆን አንተንና ያንተን ችሮታ ያንተን ውለታ ያንተን ምሕረት በማሰብ በማስተዋል በፊትህ እንድንሆን ጸጋህ ይብዛልን። ቅዱስ አባታችን ልዑል እግዚአብሔር ሆይ በምትወደው ብላቴና በጌታ በኢየሱስ ይህንን እንለምንሃለን። በዚህ ያሉትን ሁሉ በነገር ሁሉ ጌታ ሆይ እንድትረዳ በማስተዋል በጥበብ እንድታሳድግ ሕይወታቸውን፣ ኑሯቸውን፣ ቤተሰቦቻቸውን፣ ነገሮቻቸውን ሁሉ አንተ እንድትወርስ ጌታ ሆይ የኔ በሚሉት ነገር ሁሉ ውስጥ ያንተ ቀኝ እንዲንቀሳቀስ እንለምንሃለን። በሰላም አሳድረን፣ መንገዳችንን አቅናልን፣ ከክፉ ሁሉ አድነን። ተጨንቀው ግራ ተጋብተው ከምንም በላይ ጌታ ሆይ በኃጢአት ተራቁተው ሰይጣን ሊገድላቸው የሚያሳድዳቸውን ምስኪኖች ጌታ ሆይ ዛሬም ስምህ እንዲታደግ እንለምንሃለን። የወደቀውን የሚያነሳ የተሰበረውን የሚጠግን ቀኝ አለህ፣ ለሁሉ የምትራራ አንተ ነህ። ጌታ ሆይ በዚህ ርኅራሄ ቀኝህ በጽድቅ የተዘረጋች ትሁን። አምላካችን ሆይ ቀኝህ በጽድቅ የተዘረጋች ትሁን። መልካምነትህ በነገር ሁሉ ይብዛልን። ቀሪውን ሰዓት ተረከብ። በጸሎት እንድናስባቸው አደራ ያሉንን ሁሉ አንተ በቸርነትህ ተመልከት። እግዚአብሔር ሆይ በምድራችን በአገራችን ያለውን የትኛውንም ውጥረት አንተ ተቆጣጠር። የሰማይ አምላክ ስለ ሰው ሞትና ጭንገፋ፣ ስለ ስደት፣ ስለ ጦርነት፣ ስለ ልዩ ልዩ ጥፋት የሰማንበት ያለፈው ዘመን ይብቃን። ምሕረት ይሄን ሁሉ ጌታ ሆይ እንዲቋጨው እንለምንሃለን። በኢየሱስ ስም በመከራ ውስጥ ያሉትን፣ በልዩ ልዩ ግፍና አመፃ ውስጥ ያሉትን ሁሉ አንተ በቸርነት ተመልከት። የሰላም አምላክ፣ መላውን ዓለም የምትገዛ፣ ከሁሉ በላይ የሆንክ፣ የፍጥረት ሁሉ ባለቤት አንተ ስለሆንክ በዚህ ምሽት እኛ በስምህ ተሰብስበን በቃልህ ሐሴት ስናደርግ እንዲህ አይነቱን ክብርም እንዲህ አይነቱን ሕይወትም የተነፈጉ በምድራችን ያሉ ጎስቋሎችን ሁሉ ጌታ እንድታስብ እንድታሳርፍ እንለምንሃለን። ስለሰማህን እናመሰግንሃለን። አስቀድመህ ስለወደድከንም እንወድሃለን። ክብርና ምስጋና ኃይልም በተወዳጁ ልጅ በኢየሱስ ክርስቶስ ስም ላንተ ይሁን ለዘላለሙ